ፈረሰ ብዬ ተስፋ የቆረጥኩት ትዳሬ ተመልሶ በመጠገኑ እግዚአብሔር ይመስገን። ስለ ቤተሰቤ ሳነሳ ሰዎች ይማሩበታል ከሚል ነው። ትዳርም ያገኘሁት የኢትዮጵያን ሕዝብ ለማገልገል እንጂ ትዳር ይዤ ልጅ ወልጄ አሜሪካ እኖራለሁ ብዬ ገምቼ በማላቅበት ሰዓት ነው ትዳር የመሰረትኩት። በወቅቱ ወይ እኔ እሷ ቀድማኝ ከሞተች ገንዛ ልትቀብረኝ ወይ እኔ ገንዤ ልቀብራት እንጂ ልጆች ወልደን አሜሪካ ለመኖር አልነበረም በወቅቱ። ምክንያቱም እናት ልጇን አትገንዝም፣ አባት ልጁን አይገንዝም እና HIV positive ኦች HIV positive ኦችን ሳይጠየፉ በሚገንዙበት ሰዓት የተጋባን የትዳር ባለቤቴ ስለሆነች፣ አሁን ግን እግዚአብሔር ይመስገን እሁድ ለታ ትላልቅ አባቶች ከካሊፎርኒያ ድረስ ትኬት ቆርጦ፣ ዶክተሩን ስሙን ባላነሳም እሱ ይሰማል። እንዲህ አይነት ኢትዮጵያኖች ለአንድ ቀን አልጋ እዚህ ይዞ የለገሰኝ ምክር በሕይወቴ የማረሳው ነው። በሌላ አጋጣሚ በዚህ በሚኒሶታ የምትኖር ኤልሳ ነመራ የምትባል የፕሮቴስታንት እምነት ተከታይ አቶ ያሬድ የሚባልና የኤልሳ ባለቤት ኤፍሬም ኦላኒ ቤቴን መልሰው ስለገነቡት፣ የፈረሰው ቤቴን መልሰው ስለጠገኑልን፣ እነዚህ ሰዎች ሶስቱም የፕሮቴስታንት እምነት ተከታዮች ናቸው። ቤታችን ውስጥ አምሽተው መክረውን ትዳራችን ተመልሶ ፈረሰ ብዬ ተስፋ የቆረጥኩት ትዳሬ ተመልሶ በመጠገኑ እግዚአብሔር ይመስገን። ምክንያቱም ትዳሬን የመሰረትኩት እኔ ሕዝብ ላስተምር እንጂ ትዳር ልመሰርት ወጥቼ ያልመሰረትኩት ትዳሬ ስለሆነ ከእኔ ጋር ያለቀሳችሁ፣ ያዘናችሁ፣ ቤተሰቤ በመለያየታችን ለእኔ ደንግጬ በነበረ ወቅት ከጎኔ ቆማችሁ አንድ ሎሚ ወርውራችሁልኝ መዓት ቁና ሎሚ ለግሌ ለሰጣችሁኝ ኢትዮጵያኖች፣ ሳትሰስቱ ካላችሁት ነገር ለወረወራችሁልኝ ኢትዮጵያኖች፣ የለፋሁትን፣ ለኢትዮጵያ ያገለገልኩትን፣ ለኢትዮጵያ የሰራሁትን ሳላስበው ስለሸለማችሁኝ፣ ዋንጫና ወርቅ ሳይሆን ከኪሳችሁ ከልጆቻችሁ ላይ ቆርሳችሁ በዚህ በሰይጣናዊ ድርጊት ወደ ፍቅር ቀይራችሁ ውስጤን ስለሞላችሁት እግዚአብሔር ይመስገን፣ እግዚአብሔር ይስጣችሁ። በዚሁ ተዘዋዋሪ ደግሞ ጠላቶቼ የመስፍን ትዳር ፈርሷል፣ ብር በማግኘቴ ቀንታችሁ ቀን ከሌሊት ስለሱ ያሳረራችሁ ሰይጣኖች ሁልጊዜ ቅኑ። እኔ አድጋለሁ፣ አልወድቅም። ከባለቤቴ ጋርም ታርቄያለሁ። የውሸት ኦንላይን እየቀዳችሁ ልክ ምስቴን እንደጠላው እንደ ሰይጣን እንደቆረጡ HIV ስላሳዘችው ነው፣ HIV ስላሳዛት ነው አሜሪካ መታ ከቤት ያስበረረችው ያላችሁ ውሸታም ኢትዮጵያኖች ሕሊናችሁን ይውቀሱ። እኔ ምስቴን ያገኘሁት የኢትዮጵያን ሕዝብ ለማገልገል ወጥቼ እሷም positive እኔም positive ሆነን እንጂ ስንጋባ እንኳን ትውልድ ይዳን በእኛ ይብቃ ብለን ነው በቲቪ ላይ አስተምረን የተጋባነው። እኛ ሜላላ ስትወለድ ከእናት ወደ ልጅ የማይተላለፍ ጸረ HIV መድኃኒት ወስደን ክርስትናችን ልደቷን በቲቪ ላይ አክብረን ነው የኢትዮጵያን ሕዝብ ያስተማርነው። ዝም ብዬ ትዳር ፍለጋ የመሰረትኩት ምስት ሳትሆን ህይወትን በህይወት ለመጠገን እግዚአብሔር የሰጠኝ ምስቴ ነች። ጠልቻትም አላቅም፣ ጠልታኝም አታውቅም። በመሀላችን የተከፈተው ክፍተት ወይ የኔ ድክመት ወይ እሷ ድክመት ይሆናል። የኔ ድክመት የምለው እኔ እንደነገርኳችሁ እሷን ያገኘሁት ህዝብ ሳስተምር ስለሆነ የኢትዮጵያን ህዝብ ለማገልገል እንጂ ለመኖር ወጥቼ ስላላስተማርኩ እዚህም ከመጡ በኋላ ብዙውን ሰዓት ከትዳሬ በላይ ለኢትዮጵያ ፖለቲካ ጉዳይ ስለምሰጥ ይሄ የኔ part ችግር ሊሆን ይችላል። ሌሎቹ እነዚህን ተጨማምሮ ባላሰብኩትና ባልጠበቅኩት ሰዓት ያ ድብዳ በመፈጠሩ እኔም ተናድጄ ምስቴን አስቀይሜያለሁ፣ እሷም አስቀይማኛለች። የኢትዮጵያ ህዝብ ደግሞ ብዙዎቻችሁ የኔ ወዳጅ ሆናችሁ እሷን የጠላችሁ ተሳስታችኋል። እኔ እሷን የጠላችሁ እኔን እንደጠላችሁ ነው የምቆጥረው። ምክንያቱም የ20 ዓመት ምስቴ የሜላላ እናት ስለሆነች ማለት ነው። በHIV ኤድስ ላይ የከፈልኩት ዋጋ የኢትዮጵያ ህዝብ ከፍሎኝ የማይጨርስ ውለታ አለበት ላዩ ላይ የማይካድ። ምክንያቱም ትውልድ ይዳን በእኛ ይብቃ ብዬ በሚገለልበት ሰዓት ወጥቼ አስተምሬ ነው ምስቴን ያገባሁትና በተዘዋዋሪ ግን የከፈልኩትን ዋጋ አንዳንድ ሎሚ ወርውራችሁ እኔንም ከሀብታም አረጋችሁኝ። ሀብታም በመሆኔ ደግሞ ብዙዎች ተናዶ አንገት ገመታቸው ላይ አድርገው ታንቀዋል። ለእናንተ አንድ ሎሚ ነው የሰጣችሁ፣ ለእኔ ግን ሲከመር ሸክም ሆኖልኛል። ይሄን ብር ወስዶ ለምን ሚስቱን አልፈታም ላላችሁ ብራችሁን እመልስላችኋለሁ። ከቀናችሁ ብር ወስዶ ሚስቱን ታረቀ ብላችሁ የምትጽፉ ስላላችሁ እያንዳንዳችሁ እንድንፋታ ብር የሰጣችሁን ከሆናችሁ እኔ ምስቴን በደህንነት እንጂ ያገባኋት በብር አይደለም ያገባኋት።
ብር ደግሞ አብረን ጢባ ጢቤ ተጫውተን ነው ከሀገር የወጣንና ብር ለእኔም አይሸተኝም ለእሷም አይሸታትም ማለት ነው። ስለዚህ ምስቴም ክፉ አልነበረችም፣ ክፉ መሆናብኝ አታውቅም። ምክንያቱም የኖርነው 20 ዓመቱ ነው ትልቅ እድሜያችን እንጂ የቀረን ዓመት ነገ ሊሆን ይችላል ከዚህ ምድር ላይ የምንሰናበት። በማናቀው እንኳን ፖሊስና ፍርድ ቤት እንኳን ያንናል ኦንላይን ወጥተን ሽማግሌ ተጨምሮ ገበናችን የውጭ ሰው ሰምቶ የምናወራበት ችግር መሀላችን አልነበረ። እውነት ለመናገር ይኸው በማምነው ቅዱስ ገብርኤል ነው። እንኳን ፖሊስ ጠርቶ እንኳን ልታሰር እኔንና እሷንም ቤተሰቤንም ለውጭ ሶስተኛ ሰው በድሎኛል በድላለች ብሎኝ ብዬ የምናገረው ምክንያት አልነበረም። ግን የሰይጣን ነገር ትንሿ ነገር ብሳ ትልቅ ሆና የቤቴም ገበና ወደ ውጭ ወጥቶ ግን ለእኔ ደግሞ የኢትዮጵያ ሕዝብ የማይከፍለኝን ከፍሎኛልና ከኢትዮጵያ ሕዝብ ትልቅ ፍቅር አግኝቻለሁ። ለእናንተ አንድ ሎሚ ነው የሰጣችሁት ለበጎ ሰዎች የከፈልኩት ለኢትዮጵያ ሕዝብ ባደረግኩት ደሞዜን መልሳችሁ ሰጥታችሁኛል ማለት ነው። ብዙ ትውልድ ያዳንኩኝ ሰው ስለሆኑ እኔ ምስቴንና ትዳሬን የመሰረትኩት ስለ ኢትዮጵያ ሕዝብ ችግር ለመታደግ HIV ለማስተማር ነው የወጣሁት እንጂ ምስት ለማግባት አይደለም። ኢትዮጵያ ሕዝብ ላይ የወጣሁት በዛ አገልግሎት ውስጥ ነው ይሄ ትዳር ተመስርቶ አሜሪካ ላይ የደረሰው። HIV ኤድስም ዘረኝነትም the same ለእኔ አንድ ናቸው። ሁለቱም ምን ናቸው? ገዳይ ናቸው። አገር ገዳይ፣ ህዝብ ገዳይ፣ ትውልድ ገዳይ ናቸው ብዬ ነው ማምነው። ጸረ HIV መድኃኒት ካልነካው አይነካም። ዘረኝነት ሳትነካም ቤቱ መጥቶ ይነካ። ምክንያቱም የጎረቤት ቤት ሲቃጠል ያንተም ቤት መቃጠሉ አይቀርምና አይመለከተኝም ብለህ እንደ HIV ኤድስ ወይ ኮንዶም ተጠቅመህ ወይም ተቆጥበህ አትቶም ከHIV የባሰ የከፋ በሽታ ነው ማለት ነው። ሙስሊም ወንድሞቼ የኢትዮጵያ ኦርቶዶክስ መስፋፋት ሊቃወሙና ሊያናድዳቸው አይችልም። መሬት ኢትዮጵያ ኦርቶዶክስ እንኳን ሸዋ ውስጥ ባሌና ሐረርና ወለጋ ጠፍ መሬት የለም ዝም ብሎ የሚወረር። እኔ ለእምነቴ ብዬ የራሴን መሬት ለኦርቶዶክስ አሳልፌ ከሰጠው ቅናት ካልሆነ በስተቀር ሙስልምናን አይመለከትም። የሙስሊም አማኝ ነኝ የሚል ሰው በግፍ የምትወሩት መሬት ብሎ የሚሰብክ ካለ እሱ ጥላቻው ከሃይማኖታዊ እንጂ ስለ መሬት መሐንዲስ አይደለም፣ ከንቲባ አይደለም። እንዲህ አይነት ሁለት ማሊያ የለበሱ ሃይማኖት ውስጥ ቁጭ ብሎ ስለ ዘራቸው የሚታገሉ ከሃይማኖታችን ውጣ፣ ኦርቶዶክስ ብትስፋፋ ሙስሊም ቢዝነሱ አይደለም ብለው ሙስሊሞች ሊታገሉት ይገባል። አንድ የኦርቶዶክስን ካባ ለብሶ ሙስሊምን ሲጋፋ ወይም ሙስሊምን ሲያጥላላ ካየን ኦርቶዶክስ የሆኑ አማኞች እኛ ጸረ ሙስሊም አይደለንም ብለን ኦርቶዶክሱን ሰውዬ መታገል ያለብን እኛ ክርስቲያኖች ነን። እንዲህ ስንሆን ነው አገር እንዲህ ስንሆን ነው ኢትዮጵያን መታደግ የምንችል እንጂ የራስህን ቆሻሻ በብብት ይዘህ የሰውን ቆሻሻ የምትተች ከሆነ እሱም የራሱን ቆሻሻ በብብቱ ይዞ ስለ ሰው ቆሻሻ ነው የሚያወራው። ይሄ ደግሞ መጠፋፋት እንጂ አትራፊ አንድም ማህበረሰብ የለም። አንድም ወገን አንድም ሰው ለዕለት እንጀራ ለመብላት ካልሆነ በስተቀር የምታቅራራለትን ህዝብ ከቄስ በላይ ጋር የነበረ ልጅ የጥብቅና ፍቃድ ያለው ልጅ ለአንድ ኦሮሞ ያን ጊዜ ጥብቅና ልቁምልህ አላለም፣ ታይቶም አይታወቅ። ዛሬ ግን ኦርቶዶክስና ምናምንና ብሎ የሚወጡ ማሊያ እየቀየሩ መነገድ የሚፈልጉ ኦሮሞን እያስበሉ ግን እነሱ መኖር የሚፈልጉ ነጋዴዎች ያሉበት ፖለቲካ ውድቀት ነው መጨረሻው። ይሄንን ጠንቅቆ ማወቅ ያስፈልጋል።